የሁላችሁ ይህንን የካኖሊ ፓስታ እንዲህ አድርጌ በቀላል ዘዴ ጊዜ ሳንፈጅ ባለፈው ጊዜ በሰራሁት የስጋ ሶስ አድርጌ ሰርቻለሁኝ። እንዲህ አድርገን መስራት እንችላለን። አሁን ወደ አሰራሩ እንሂድ። ሰላም እንደምን አደራችሁ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ደግሞ ጽጌ ቲዩብ ነኝ። ያው ይዤ የቀረብኩት ነገሮች ቢኖር ይሄ ነው። መኮረኒው ይሄ ነው፣ ካኔሎኒ ይባላል። እና ለጊዜው የማሳያችሁ ስጎ ያለፈ ጊዜ እንዳስቀመጥኩትና ይሄን አውጥቻለሁኝ ከበረዶ ቤት፣ ይሄን እናዘጋጅቻለሁ። አሁን በቅድሚያ እንዴት አድርገን እንደምንሰራ ወደ አሰራሩ እንሂድ። አሁን ማደርገው ያንን ስጎ ባለፈ ጊዜ ያሳየኋችሁ አውጥቼው አሳደርኩት ከበረዶ ቤት። እዚህ ገለብጥና ያው እንዲህ አድርገን በትንሽ እሳት እዚህ ጥደዋለሁ ማለት ነው። እሺ፣ ይሄ እስኪሞቅልን ድረስ አሁን የምንሰራው ቤሻሜላ ክሬሙን እንሰራለን። ድስቴን አሞቃለሁ። ያው ልኩ ነግራችኋለሁኝ። 100 ግራም ያረኩት ቂቤ ነው። 10 ግራም ደግሞ ዱቄት አድርጌያለሁ። ይህን ያቀረብኩት ለማለት ነው። ለጊዜው በእንደዚህ አድርገን ነው የምንሰራው ማለት ነው። አሁን ቂቤው እንዲቀልጥ እንተዋለን ማለት ነው። ይኸው አሁን ቂቤው ሙቆልኛል። ዱቄቱን ጨምራለሁ ማለት ነው። ቀስ እያደረግን እንድንጨምርና አሁን ወተቱን ቀስ በቀስ እያደረግን ይታያል አይደለ? ያውላችሁ እንዲያደርገው ያው ወተቱን እየጨመርን ቀስ በቀስ እያደረግን እንዳይጓጉል ማለት ነው። ከዚህ በፊት ሰርቼዋለሁኝ። እንዴት አድርጌ ባሽሚላ ክረም ለመጀመሪያ ጊዜ አይደለም የሰራሁት። ይኸው እንዲህ እያደረግን አሁን እንዲንተከተክ እንጠብቃለን ማለት ነው። እንዳይጓጉልብን በጣም መጠንቀቅ አለብን። ይኸው እንዲያረኩ አይደለም ጨው ይኸው አንድ የሻይ ማንኪያ አድርጌያለሁ። ምክንያቱም እየቀመስን ብናደርግ ይሻላል፣ እንዳይበዛብን ነው ማለት ነው። ስጎው ላይም ስላለ ጨው። እዚህ ላይ ደግሞ noce moscata ማለት ገውዝ፣ የተፈጨ ገውዝ ይኸው እንዴት ትንሽ እናደርግበታለን። አሁን እንደዚህ ያደረግን አይደለም፣ እሳቱን አጠፋሁት። አሁን ፎርማጅ 2 የሾርባ ማንኪያ ያረኩበት እሳቱን ካጠፋን በኋላ ማለት ነው። እንቁላል የምናደርገው አንዲት እንቁላል ቢጫው ብቻ ነው የምናደርገው ማለት ነው። እንዲህ አድርጌ እጨምራለሁኝ። ከዛ በደንብ መተዋለሁኝ። እሳቱን አጥፍቼዋለሁ። ይኸው በቀላል ባንዴ ነው የሚሰራው ማለት ነው። አሁን ይሄንን እንተዋለን። ይኸው ስጋችን ሙቋል። አሁን እንዴት አድርገን ወደዛ እንደምጨምረው ላሳያችሁ። ቀረብኩት።
ባሽሚላ ክሬሙን ሰራሁት አይደለ? ፎርማጅ ያስፈልገናል። ያው ስጎውን ደግሞ እዚህ ላይ ደግሞ ያው መኮረኒውን ያው ልናስተካክል ነው አሁን ማለት ነው። አሁን የምናደርገው፣ ይቅርታ ውጭ አድርጌ ነው የምሰራ ያለሁት። ፓስታው የዚህ አይነት ነው። ቀስ እያደረግን እንሞላዋለን። በደንብ ነው የምንሞላው። አሁን እንደዚህ እያደረኩ የሞላሁት ያለሁት። አዎ ትንሽ ይከብዳል ለመሙላት፣ ግን በዘዴ እያደረግን እንዲህ አድርጌ ሞላዋለሁ ማለት ነው። እንዲህ እያደረኩ አደርግለሁ። ከዛ ትንሽ መጀመሪያ መጋገሪያው ላይ ትንሽ ባሽሚሊያ ክረም እናደርጋለን። እንዲህ እናደርጋለን ማለት ነው። ያው አሁን እዛ ላይ ነው የምናደርገው። ያው እንዲህ እያደረኩ ደረድራለሁ ማለት ነው። ይሄ ነገር እንደዚህ ሞልታችሁ ማስቀመጥ ትችላላችሁ በረዶ ቤት። ከዛ በኋላ በምትፈልጉበት ሰዓትም መስራት አውጥታችሁ እንደዚህ ሞላልታችሁ በአሉሚኒየም ጠቅልላችሁ ወይም በቃ አድርጋችሁ ታስቀምጡታላችሁ። ከዛ በኋላ ምንድን ነው የሚሆነው? ከዛ እያወጣችሁ ትሰሩበታላችሁ ማለት ነው። ያው እኔስ የሰራሁት አልቆብኝ ነው አሁን እንደዚህ ምሰራ ያለሁት እንጂ አንድ ሞልቼ አስቀምጣለሁ። Okay፣ አንድ እናደርጋለን። ከዛ ይበቃኛል። ምክንያቱም በልክ ነው የምናደርገው እኛ። ለዚህ ነው ስጎውን ሰርተን ብናስቀምጥ ይጠቅመናል ምለው ለዚህ ነበረ እላችኋለሁ። በ like በ share ለምትተባበሩኝ እንዲሁም comment ኣችሁ እየደረሰኝ ነው። ጊዜያችሁን ወስዳችሁ ለምትመለከቱልኝ ወዲያኛው እጅግ በጣም አመሰግናለሁ። አዲስ ለመጣችሁ ደግሞ እንኳን ደህና መጣችሁ። እንደው ይጠቅማል ብላችሁ ካላችሁ ደግሞ share አርጉ፣ አበረታቱኝ። ስንደጋገፍ ነው እውቀታችን ያለችን ብናሳይ፣ አንዱ የሚያውቀው ለአንዱ ቢያሳይ ጥሩ ነው እላለሁኝ። ተስፋ ይኖረኛል ይሄን እንደምትወዱት አሰራሬ። አዎ ትንሽ complicated የሆነ ቢሆንም ይኸው እንዲህ አድርገን ይኸው አዎ መሙሊያው ወይም እቃ በሳክ ላስቲክ ላይ ማድረግ እንችላለን። ለዛሬ ግን እንዲህ አድርጌ በእጅ ነው የሰራሁት። ይኸው እንዲህ አደረግኩኝ። አሁን ባሽሚላ ክሬሙን እናደርጋለን፣ ፎርማጁን አደርጋለሁ ማለት ነው። ይኸው አሁን እንደዚህ አድርጌ ባሽሚላ ክሬሙን እንደዚህ ያደረኩበት። አዎ፣ አብዝቼ ነው የሰራሁት ባሽሚላ ክሬሙ ሌላ ነገር ስለምሰራበት አንዴ ከሰራሁኝ ለስንት ቀን ሌላ ነገር ሰራበት። እዚህ ላይ ይኸውላችሁ አሁን ፎርማጅ፣ ይሄ ፎርማጅ ብዙ አይነት ፎርማጅ ነው ማለት የፍየል አለበት፣ የበግ አለበት፣ ያው normal ፎርማጅ አለ። ምክንያቱም ጣዕሙ በጣም ቆንጆ ነው የሚያደርገው። ይኸውላችሁ እንደዚህ ቀለል ያለች ምግብ ለምሳም ሆነ ለራት እንሰራለን ማለት ነው። ይኸው እንዲያረኩት ክሬሙ በደንብ ነው ያበዛሁት፣ ምክንያቱም ፓስታው ጥሬ ስለሆነ እንዲጠጣው በደንብ ፎርማጁን በደንብ እንደዚህ ያደረኩ። ይኸውላችሁ ውዶቼ፣ ይኸውላችሁ አሁን በአሉሚኒየም ሸፍነን ለግማሽ ቀን ወይም ለ2 ሰዓት ወይም 3 ሰዓት እናስቀምጠዋለን ማለት ነው። በኋላ ነው ለምሳሌ ለራት ስትፈልጉ ከሰዓት አካባቢ፣ ለምሳም ከፈለጋችሁ ጠዋት ታደርጉትና ለ2 ሰዓት ለ3 ሰዓት እስከ ግማሽ ቀን ማድረግ ትችላላችሁ። አስቀምጣችሁ በደንብ ይጠጣዋል ራሱ። ከዛ ፎርኖ ቤት እንከታለን ማለት ነው። እዚህ ላይ ደግሞ ማሳያችሁ ያ ባሽሚላ ክሬሙን እቃ ላይ አድርጌ አስቀምጧለሁ። ለመሰላችሁ ስለምሰራው ሌላ አንዴ እንደዚህ አድርጌ ሰርተን ካስቀመጥን ሌላ ጊዜ ፍሪጅ ውስጥ እናስቀምጧለን። እንዲህ አድርገን ከዛ ምን ይሆናል? ለመስራት ስትፈልጉ አንድ ነገር ውጥት አድርጋችሁ በወተት ብቻ ቀጠን ታደርጉትና እንደገና አቅልጣችሁ ወዲያውኑ መስራት ትችላላችሁ ለማለት ነው። ይኸው ለዛሬ እንዲህ አድርጌ ሰርቻለሁ። አሁን ሳበስለው በኋላ ደግሞ መልሼ አሳያችኋለሁ። ይኸውላችሁ እንደዚህ ቀላል እያደረጋልን መስራት እንችላለን። ይህን አሁን ለሁለት ሰው ራት በቂ ነው። ብዙ family ያላችሁ፣ ብዙ ቤተሰብ ያላችሁ ደግሞ በብዛት መስራት ትችላላችሁ። ግን ይህንን ክሬሙን ስትሰሩ ግን 1 ሊትር አድርጋችሁ እንዲያርጋችሁ ከሰራችሁ በድጋሚ መስራት ትችላላችሁ ለማለት ነው። እንዲህ አድርጌ ፎርኖ ቤት ውስጥ አስቀምጧለሁኝ ሳለኩስ ማለት ነው። በኋላ ለራት ሰዓት ሲደርስልኝ አበስለዋለሁኝ። ካኖሊናችን በስሎልናል። ካኖሊ ይባላል። እንዲህ አድርገን እንሰራለን ማለት ነው። አሁን እስኪ እንቁረጠውና እንቅመሰው። ያው ለሁለታችን ለእኔና ለባሌ አስተካከልኩኝ። ያውላችሁ እንዲህ መሰለ ሳህን ሰርቼ እዚህ ክሬም ነው ያረኩት፣ የሳልሳ ክሬም ነው። ያው እንደዚህ አድርገን እንበላለን ማለት ነው። እሺ፣ ስራዬን ከወደዳችሁት like እና share ማድረጉን አትርሱ ውዶቼ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉ፣ ደህና ደሩ።